ጌታ ሆይ ሀገሬን አስባት፣ ኢትዮጵያን አስባት እግዚአብሔር።
ብዙዎች ከሐዋርያት ሥራ ምዕራፍ 8 ይህንን ታሪክ ይጀምራሉ። ሌሎች ብዙዎች በአራተኛው መቶ ክፍለ ዘመን ፍሬምናጦስ በኋላም አባ ሰላማ ወደ ኢትዮጵያ ከመጣበት ጊዜ ጀምሮ ያለውን ታሪክ ይተርካሉ። የብዙ ሺህ ዓመት ታሪክ ባለቤት፣ በተለያየ ገጽ የሚተረክ ታሪክ ያላት ሀገር ኢትዮጵያ። ይህ ዶክመንተሪ ፊልም ከብዙ ገጽታዎቿ ዋነኛ የሆነውን የክርስትና ታሪኳን ጥንት ከሚባለው ጊዜ ጀምሮ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ውልደትና እድገት ይተርካል።
የጃንደረባው ጉዳይ በታሪክ ፊት የሚያከራክር አይደለም። ቢያንስ መጽሐፍ ቅዱስ የነገረንን እንኳን መቀበል በቂ ነው።
ክርክር አለበት። አሁንም በሶስት ሀገሮች ክርክር አለ። በየመን፣ በዚያን ጊዜ ኑቢያ፣ በሱዳን እና በዛሬዋ አክሱም ወይም ኢትዮጵያ ክርክር ስላለ ይሄ ሰው ኢትዮጵያዊ ነው ብለን እናምናለን።
ሐዋርያት ሥራ ምዕራፍ 8 ላይ ያለውን በተመለከተ አይሁዳዊ እንደነበረ ነው። የኢሳይያስን መጽሐፍ ያነብ ስለነበረ።
ጃንደረባውን እንደመነሻ ወይም ደግሞ ፍሬምናጦስን እንደመነሻ የማድረጉ ነገር የእያንዳንዱ ሰው አመለካከት ሊሆን ይችላል።
ከዛሬ 2000 ዓመት በፊት ጌታ ኢየሱስ የአባቱን ፈቃድ ይፈጽም ዘንድ ወደዚች ምድር መጣ። አማኑኤል፣ እግዚአብሔር ከኛ ጋር። የቆሮንቶስ ጸሐፊ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ መጽሐፍም እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛውም ቀን ተነሳ። ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ለሐዋርያቱ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ብሏቸው ነበር።
ወንጌላዊ ፊልጶስ በሰማርያ እያገለገለ በነበረበት ጊዜ ነው አንድ ሌላ ክስተት የተከሰተው።
የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ሂድ አለው። ተነስቶም ሄደ። ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም ወጥቶ ነበር።
ለበዓል ሂዶ የመስገድን ነገር የተለመደ ነገር እንደሆነ ነው የምናየው እንጂ አዲስ ስርዓትና አዲስ ደንብ አውጥቶ ወይም አዲስ መረጃ ሰምቶ እንደሄደ አይደለም የምናየው።
ከኢየሩሳሌምም ሲመለስ በሰረገላ ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩ የኢሳይያስን መጽሐፍ ሲያነብ ሰማና በእውኑ የምታነበውን ታውቀዋለህን ብሎ ጠየቀው።
እንግዲህ አባቶች የብሉይ ኪዳን ወንጌል የሚሉትን የኢሳይያስን መጽሐፍ፣ ኢሳይያስ ዛሬ ምዕራፍ 53 የምንለውን ሲያነብ ከዚያ መጽሐፍ ጀምሮ ይላል። እንግዲህ ከዚያ መጽሐፍ ጀምሮ ማለት ከኢሳይያስ 53 ወይም ከኢሳይያስ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ይላል።
በዚያን ጊዜ የኢትዮጵያ ፊደል ግዕዙ የተስተካከለ ስላልነበረ ይሄ ሰውዬ ይጠቀምበት የነበረው መጽሐፍ ራሱ ሌላ ነው ወይ ዕብራይስጥኛ መሆን አለበት እና ሌላ እንኳን ሁለተኛ ቋንቋ የሚያውቅ ሰውና የፖለቲካ ልውውጥ፣ የንግድ ልውውጥ፣ ሃይማኖታዊ ስርዓትን፣ አብሮነትን በእውቀቱ ሊያዳብር የሚችል ትልቅ ሰው እንደሆነ ነው የሚያሳየው። በ34 ዓመተ ምህረት ኢትዮጵያ የማንንም ሐዋርያ ደም ሳታፈስ፣ ሐዋርያ ሳይላክላት በራሷ ሰው ክርስትናን ተቀበለች። ሕጽው ኮነ ሐዋርያ ለሕዝቡ ብለው በግዕዝም የሚናገሩት አለ። ጃንደረባው ለራሱ ለወገኑ ሐዋርያ ሆነ።
ከሐዋርያት ሥራ ምዕራፍ 8 የሚጀምረው የኢትዮጵያ የክርስትና ታሪክ ከመጀመሪያው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ድረስ ረዥም የታሪክ ዝምታን አሳልፏል።
የታሪክ ዝምታ ስንል ያልተሰራበት ጊዜ ወይም ባዶ ቦታ ማለታችን አይደለም። በመጀመሪያ ደረጃ ተጽፎም ቢሆን አልደረሰንም፣ የጻፈውም ላይኖር ይችል ይሆናል። በትክክል ግን ያ ጊዜ የዝምታ ጊዜ አይደለም። ሁልጊዜ እግዚአብሔር በስራ ላይ ስለሆነ ግን አልተጻፈም።
30 እና 34 ዓመተ ምህረት ገደማ ቢያንስ እንግዲህ የ300 ዓመት ጉዞ አለ ማለት ነው።
ይሄ ዝምታ የተፈጠረው እንግዲህ ከፖለቲካው ትኩሳት የተነሳ ነው ተብሎ ነው የሚነገረው እና ድምፁ ጠፍቶ ነው የቆየው በእነዚህ ዘመናቶች ውስጥ። እንግዲህ እንዴት ይሄን ያህል በመንፈስ ቅዱስ የተረዳ ሰው መጥቶ የኢትዮጵያ መንግስት የክርስትናን ሃይማኖት እንዴት አዳፈነው የሚል ጥያቄዎች ይነሳሉ።
በብሉይ ኪዳን ሕግ ሂዶ በሐዲስ ኪዳን ስርዓት ተመልሶ
በአራተኛው መቶ ክፍለ ዘመን የክርስትናን ወደ ኢትዮጵያ መግባት ተንተርሶ ይህንን የመዳንን ወንጌል ለኢትዮጵያ ንጉሥ የሰበከው ወጣት ፍሬምናጦስ ስሙ በተደጋጋሚ ይነሳል። ለመሆኑ ፍሬምናጦስ ማን ነው? ከየትስ መጣ?
የአክሱም መንግስት ገናና በነበረበት ጊዜ በቀይ ባህር ወደቦች አካባቢ የዓለም የንግድ ልውውጥ ይካሄድበት የነበረው ነው እና ወደቡን የሚቆጣጠረው የአክሱም መንግስት ነው። በአዶሊስ ወደብ አካባቢ ያረፉ መርከቦችን ሽፍቶች እንደ አደጋ እንደጣሉባቸው ይነገራል በታሪካችን። በዚያን ዘመን አደጋ ጣዮች ከግሪክ አካባቢ የመጡ ነጋዴዎችን ሁለት ወጣቶችና ከአባታቸው ጋር ማን ነው ከአጎታቸው ጋር የነበሩ ሁለት ወጣቶችን ከአደጋ ጣዮች አስተረፏቸው የሚባሉት የጠረፍ ጠባቂዎች ናቸው። የጠረፍ ጠባቂዎች ሲደርሱ አጎታቸው ሞቶ ሁለቱ ወጣቶች ፍሬምናጦስና ኤዲሲዮስ የተባሉት ግሪካዊ ሰዎች ግን እንደ ምርኮ ተይዘው ለአክሱም ቤተ መንግስት እንደተሰጡ ይነገራል።
በታሪክ በደንብ የተረጋገጠ ነው። 320ዎቹ መጨረሻ ወይንም 330 እንደዚህ መጥተዋል። እነዚያ ሁለቱ ወንድማማቾች።
ፍሬምናጦስ ወደ ቤተ መንግስት መጥቶ ክርስቲያን መሆኑን ሲያስተዋውቅ አይ ክርስቲያን ከሆንማ ስለ ክርስትና ንገረን ተብሎ መድረኩ ሲሰጠው እነዚህ ሰዎች ኢትዮጵያውያን ለክርስትናው እንግዳ እንዳልሆኑ ያሳያል።
ፍሬምናጦስ በተሰጠው ኃላፊነት በታማኝነት ከሚሰጠው ሙያዊ አገልግሎት በተጨማሪ የሚከተለውን የክርስትና እምነቱን ማካፈልና ማስተማር ጀመረ። ለንግስና የደረሰው የንጉሱ ልጅም ክርስትናን ተቀብሎ ተለወጠ። ንጉሱም አድጎ ለንግስና ሲበቃና ብቻውን መንግስቱን መምራት ሲጀምር ሄዲሲየስ ወደ ሀገሩ ወደ ቂሮስ ዛሬ ሊባኖስ ተብሎ ወደሚጠራው ሀገር ሲመለስ፣ ፍሬምናጦስ ግን ወደ እስክንድሪያ ሄደ።
እስክንድሪያ ቤተ ክርስቲያን መንበረ ጵጵስና ስላለ፣ የሮም መንበረ ጵጵስና ደቡብ ክፍል እዚያ ስለነበረ በጊዜው ዓለም አቀፍ ጉባኤዎች ይካሄዱበት የነበረው ነው። ያ ጊዜ የኒቅያ ጉባኤ የጀመረበት ጊዜ ነው። የኒቅያ ጉባኤ የጀመረበት ጊዜ ስለነበረ አትናቴዎስን ስላላገኘው፣ አትናቴዎስ ኒቅያ ጉባኤ ሄዶ ስለነበረ 3 ዓመት ቆይቶ የበለጠ ትምህርት ተምሮ ፍሬምናጦስ አትናቴዎስ ጉባኤውን ጨርሶ ሲመጣ አግኝቶት ለአትናቴዎስ ሲነግረው ፍሬምናጦስ ቋንቋቸውን ለምደሃል፣ የሕዝቡን ባህል ስለለመድህ አንተኑ ሹመትና ቁርባንን ወይም ሚስጥረ ቤተ ክርስቲያንን አስተምረን ባርከን ለካለን ብሎ የጵጵስና ማዕረግ ሰጠውት። ተመልሶ መጥቶ የመጀመሪያው ኢትዮጵያዊ ጳጳስ ሆኖ የኢትዮጵያን ክርስትና ወደ 330 አካባቢ የጀመረ ሰው ነው።
ከብሉይ ኪዳን እነዚህን 39 መጻሕፍት ከሐዲስ ኪዳን 27 መጻሕፍት ከአንድ ላይ 66 አደረገና አንድ ኮፒ ለሱ ሰጠው።
በፊት ከነበረን አይሁዳዊ አመለካከት ላይ ወይም እምነት ላይ እነዛን ሁሉ ጨምሮ አሁን የምናያትን በዓለም ላይ ልዩ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን መሰረተ።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአገልግሎት ሹመት ስሙ አቡነ ሰላማ ከሳቴ ብርሃን ብላ ሰይመዋለች።
እንደወጣ ሳይቀር በታማኝነት ተመልሶ በመምጣቱና ይህንን ወንጌል በመስበኩ ከሳቴ ብርሃን የሚል ስም ተሰጠው። ሰላማ የሚል ስም ወጣለት። ሰላማ ማለት የሰላም ሰው ማለት ነው።
በመጀመሪያ ክርስትናን አምነው ከተቀበሉት ሁለቱ ወንድማማች ነገስታት ከተጠመቁ በኋላ ስማቸው ኢዛናና ሳይዛና መሆኑ ቀርቶ አብርሃና አጽብሃ ተብለዋል።
መጀመሪያ ንጉስ በዓለም ላይ በገንዘቡ ላይ በብሩ ላይ መስቀል ያደረገ የኢትዮጵያ ንጉስ ነው፣ ኢዛና ነው።
ከዚያ በፊት እንግዲህ በወንጌል ያመነ ንጉሥ የምናውቀው ትልቁን ቆስጠንጢኖስ ነው። በጥቂት ዓመታት ይመስለኛል የሚቀድመው።
እንዲያውም በቤተ መንግስቱ የነበረው ሐውልት የፀሐይ ምልክት ነበረው። ያን የፀሐይ ምልክት አንስቶ ነው የመስቀል ምልክት ያስቀመጠበት ከዚያን ጊዜ ጀምሮ።
ልክ አቡነ ሰላማ ስርዓትን እንደመሰረተ ንጉሥ ኢዛና ደግሞ የቤተ መንግስት ሃይማኖት አደረገው፣ ሞገስ ሰጠው።
የመጀመሪያው የኢትዮጵያ ጳጳስ የነበሩት አቡነ ሰላማ ካለፉ በኋላ የተተኩት አቡነ ሚናስ ግብፃዊ ነበሩ። ከእሳቸው ሹመት ጀምሮ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ ግብፃውያን ለ1600 ዓመታት ፓትርያርክ ሆነው በመሾም አገልግለዋል።
እሱ ከሞተ በኋላ ደቀ መዛሙርቱ ከመካከላቸው አንድ ሰው መርጠው መሾም ሲገባቸው በእሱ ፋንታ ግብፅ ናት ቀድሞም ፍሬምናጦስን የሰጠችን፣ አሁንም ግብፅ ትስጠን። በሃይማኖት ጉዳይ ኢትዮጵያ እመዳፏ ስር ሂዳ ወደቀችላት።
ቤተ ክርስቲያናት በየትኛውም ዓለም ሲመሰረቱ እንደ ወንጌል ስርጭታቸው ሊነካኩ ይችላሉ። ከዚህም የተነሳ ግብፅ አፍሪካዊ ሀገር ናት። የሰሜን አፍሪካ ሀገሮች ወንጌልን ለመድረስ ቀዳሚ ናቸው። ከዛ ጋር በተገናኘ ኢትዮጵያና ግብፅ ተያይዘው ቢሆን የሚያስደንቅ ነገር አይደለም።
አባይ የግብፅ ሕይወት ነው። አባይ የለም ግብፅ የለችም ማለት ነው። ስለዚህ ግብጾች ከጥንት ጀምረው የአባይን ምንጭ ማወቅ ይፈልጋሉ። የአባይ ምንጭ እስከ ቅርብ ጊዜ ድረስ አደናጋሪ ነው የነበረው፣ አይታወቅም። የኢትዮጵያ ቤተክርስቲያንም ሰውራው ነው የኖረችው በአንድ በኩል። ይህን ከሚያደርጉባቸው ነገሮች አንዱ ኢትዮጵያውያን ወደ ስልጣኔው ዓለም እንዳይገቡ ሃይማኖታዊ ሽፋን መስጠት ነው። አንደኛው ከወንጌል እንግዳና ባዕድ የሆኑ ትምህርቶችን በማስተማር ህዝቡ ለወንጌል እውቀት አእምሮ ክፍት እንዳይሆን ማድረግ ነው። በሌላ በኩል ግብጾች የአባይን ምንጭ የሚሰልሉ ሰዎችን በማምጣት አባይ ያለበትን ሁኔታ የመቆጣጠር ስራ ይሰሩ ነበር። ስለዚህ ፖለቲካዊ ላይ አተኩረው ስለነበረ በክርስትና ስብከታቸው ላይ ደካማ ነው የሚል የታሪክ እንድምታ አለ። ይህም የታመነ ነገር ነው።
አፄ ኃይለሥላሴ ናቸው ብትፈልጉ በፈቃዳችሁ ከኛ ከኢትዮጵያውያን አባት ስጡን፣ ሹሙልን፣ አለበለዚያ ግን እኛ ከግሪክም ሆነ ከሌሎች ሀገራት ከራሳችን ተወላጅ አባት እንዲሾሙልን እንጠይቃለን። በራሳችን ተወላጅ መመራት እንፈልጋለን። እድሜ ልካችን በግብፅ መኖር አንችልም። በሃይማኖት ሽፋን እኮ ፖለቲካውም ገባ። ተመልከት እንግዲህ ግብፅ ራሷ የማታደርገው ነገር የውድቀት ትምህርት ገባ። በዓላት በግብፅ አይከበርም፣ በእኛ ላይ ግን የበዓላት ክምር።
1600 ዓመት ሲኖሩ 111 ጳጳሳት ነው የመጡት። እነዚህ ጳጳሳት ኢትዮጵያ ውስጥ ሲኖሩ በጣም በሚያሳዝን ሁኔታ አንድም የስነ መለኮት ትምህርት ቤት አልከፈቱም። የግብፅ ቤተክርስቲያን አሉታው አንዱ ከኢትዮጵያውያን መካከል መሪዎች እንዳይሾሙ መከልከሏ ነው። እንዲያውም ፍትሐ ነገሥት በተባለው መጽሐፍ ፍትህ መንፈሳዊና ፍትህ ስጋዊ የሚባል መጽሐፍ ነው። ስጋውያን የሚቀጡበት መንፈሳዊያን የሚቀጡበት ህገ መንግስት ነው። እስከ ኃይለ ሥላሴ ህገ መንግስት እስኪያወጡ ድረስ ያገለገለ ነው። እንግዲህ ይሄ መጽሐፍ ላይ ምን ይላል? በእንተ ጳጳሳት በሚባለው ክፍል ውስጥ ኢትዮጵያውያን ከመካከላቸው መሪዎችን እንዳይሾሙ ሐዋርያት አዝዟል ይላል።
በኢትዮጵያ ምድር የክርስትና እምነት የመስፋፋት ታሪክ ውስጥ ቀደምት ስፍራ የሚሰጣቸው ዘጠኙ መነኮሳት ተብለው የሚጠሩትና ከውጭ የመጡ የኦርቶዶክስ የወንጌል አገልጋዮች መነኮሳት ይጠቀሳሉ።
ወደ ኢትዮጵያ በመምጣታቸው በስደትም ቢሆን በመምጣታቸው ኢትዮጵያ ወይም የኢትዮጵያ ቤተክርስቲያን ምን ጥቅም እንዳገኘች ስናስብ ተጎድተናል ከምንል ተጠቅመናል የሚለው ነገር የተሻለ ነው የሚሆነው።
እነዚህ ዘጠኙ ቅዱሳን ከሶሪያ፣ ከግሪክ እና ከተለያዩ አርመን አካባቢ የመጡ ናቸው ተብሎ ነው የሚነገረው። እነዚህ ሰዎች ወደ ኢትዮጵያ ሲመጡ በኢትዮጵያ ቤተ መንግስት በቀላሉ ተቀባይነት ያገኙ ሰዎች ናቸው። በሁለት መንገድ እናያቸዋለን። የውጭ ቋንቋ አዋቂዎች በመሆናቸው ግዕዝን ተምረው መጽሐፍትን ወደ ግዕዝ ቋንቋ ተርጉመውልናል። በተወሰኑ ቦታዎችም የወንጌል ስብከትን በመስበካቸው የባዕድ እምነት ዝቅ እንዲል፣ ባዕድ አምልኮ ከሕዝቡ ዘንድ እንዲወገድ የተወሰኑ ስራዎችን ሰርተዋል። በነ ፍሬምናጦስ ተጀምሮ የነበረው ወንጌል እንዲቀጥል በር ከፍተዋል። በተለይ መጽሐፍ ቅዱስን የመተርጎም አዲስ ኪዳንን የመተርጎም እድል አግኝተው እነዚህ ሰዎች ይህን ስራ ሰርተውልናል። የነዚህ በጎ ስራቸው እንደተጠበቀ ሆኖ በኢትዮጵያ ክርስትና ላይ አሁንም አሉታዊ ተጽዕኖ አላቸው።
እንግዲህ ሁለትም ነው፣ ሁለትዮሽ አዎንታዊም አሉታዊም ነው ያላቸው። አንደኛ ይዘውት የመጡት የምንኩስና ትምህርት በኢትዮጵያ ቤተክርስቲያን ላይ አዲስ ግኝትና ትምህርት ነው የሆነው።
ከዘመን ዘመን እየተሸጋገረ የመጣው የኢትዮጵያ የክርስትና ታሪክ በየጊዜው በእምነቱ ውስጥ ቀስ በቀስ እየሰረጉ የሚገቡ አዳዲስ አስተምሮዎችና አተረጓጎሞች ቤተ ክርስቲያኒቱ የግድ መታደስ እንዳለባት የሚያመላክቱ ነበሩ።
Trauma syndrome የምንለው የመቀጥቀጥ አባዜ፣ ይጎዱኛል አባዜ ወደ ምን እንትን ይላል፣ ወደ መከላከል እንድታደርግ በውስጥህም ጭምር፣ የግድ በጦር ብቻ አይደለም ሊሆን ይችላል። እዚህ ላይ አንዱ መከላከያ ያንን እምነቱን ሃይማኖቱን በተለያየ መንገድ አንዳንድ ጊዜም እንኳን ከመሰረታዊ የመጽሐፍ ቅዱስ አስተምሮ ውጭ ያሉ ነገሮች እንዲካተቱ አድርጎበታል።
የኢትዮጵያ ክርስትና በታላቅ ፈተና ውስጥ ነው ያለፈው። ይሄ በታላቅ ፈተና ማለፉ የነገስታት ጣልቃ ገብነት አለ። እንግዲህ የነገስታት ጣልቃ ገብነትም መጥቶ በፈተና ውስጥ አልፏል። ይሄ ፈተና ክርስትናችንን በርዞታል ይባላል። ስርዓታችንን አፋልሶታል ይባላል። እንግዲህ እንዲህ እንዲህ እያልን ስንመጣ በተለይ 1278 አካባቢ ላይ ከሳባ ወደ ዳአማት፣ ከዳአማት ወደ አክሱም፣ ከአክሱም ወደ ዛጉዌ፣ ከዛጉዌ ወደ ሸዋ፣ ከሸዋ ወደ ጎንደር፣ ከጎንደር ወደ ሸዋ የመንግስት ታሪካችን ይህን ነው የሚመስለው። በ1278 ላይ ዛጉዌዎች ይዘውት የነበረውን ከዮዲት ቀጥሎ በይምርሃነ ክርስቶስ አማካኝነት የዛጉዌ መንግስት 400 ዓመት ኢትዮጵያን አስተዳድሯል። ስለዚህ የዛጉዌ መንግስት በመገልበጥ መንግስትን ከላስታ ወደ ሸዋ ለመምጣት በነበረው ትግል ውስጥ የአቡነ ተክለ ሃይማኖት መነሳት አንዱ ትልቁ ሚና ተጫዋች ናቸው ተብሎ ይነገራል። እንግዲህ የሸዋ መንግስት የተመሰረተበት ጊዜ ነው። የሸዋ መንግስት 1278 ተመሰረተ። ተክለ ሃይማኖት የሃይማኖት መሪ ሆኑ። ይኩኖ አምላክ ነገሰ። ተክለ ሃይማኖትም ሲነሱ አንዳንድ ስርዋጽ የገቡ ትምህርቶች ተፈጥረዋል። እንዲህ እያለ ከ200 ዓመት በኋላ 1434 ላይ የዘርዓ ያዕቆብ መነሳት ይታያል።
ከኬልቄዶን ጉባኤ በኋላ የቤተ ክርስቲያን መልክ ጠፍቶ ነበር ማለት እንችላለን። አስተምህሮዋ ሁሉ ተበላሽቶ ነበር። ደህንነት እንዴት እንደሚገኝ፣ ኃጢአተኛ ሰው ቅዱስ ከሆነ እግዚአብሔር ጋር እንዴት እንደሚታረቅ የሚታወቅ ነገር አልነበረም እና ብዙ ነገር ተበላሽቶ ነበር። ቤተ ክርስቲያን በጨለማው ዘመን ውስጥ ነበረች። ለ1000 ዓመት ያህል ማለት ነው። ለ1000 ዓመት ያህል ጨለማ ዘመን ውስጥ ነበረች።
የአውሮፓ ክርስቲያኖች ተሐድሷቸውን ከመጀመራቸው በፊት በኢትዮጵያ ውስጥ እንቅስቃሴው ተጀምሮ ነበር። ይህ የአውሮፓን የተሐድሶ እንቅስቃሴ የቀደመና ትክክለኛውን መጽሐፍ ቅዱሳዊ አካሄድ የሚደግፍና የኢትዮጵያ ቤተ ክርስቲያን በወቅቱ ስትከተለው የነበረውን የአስተምህሮት አካሄድ የማይቀበሉ ወገኖች አመለካከት ጀማሪ የነበረው የትግራይ ተወላጅ የሆነው አባ እስጢፋኖስ የሚባል መነኩሴ ሲሆን የእርሱን አመለካከት የሚቀበሉና የሚከተሉትም ደቂቀ እስጢፋኖስ ተብለው ይጠሩ ነበር። ለመሆኑ አባ እስጢፋኖስ ማን ነው?
መነኩሴ ነው። ግን የሚገርም ወንጌል የገባው ነው። እንደ ወንጌል ሕይወት የሚኖር፣ መዳን በክርስቶስ ብሎ የሚያምን ሰው ነው።
Reformation በአውሮፓ ሳይጀምር በፊት ከዓመታት በፊት በኢትዮጵያ ሰፊ እንቅስቃሴ ነበረ። ይህንን ኢትዮጵያውያን መስማታችን ሊያኮራን ይገባል ብዬ አስባለሁኝ።
እነሱ ታሪክን ስታነበው በገዳማቸውም ድረስ ሄጄ እንዳየሁት በጣም አያሌ መጽሐፍቶች አሏቸው። በጣም በሚደንቅ ሁኔታ በብዙ ሀሳብ ላይ የተጻፈ፣ እንደውም ምንም ያልተነካ፣ ከነሱ 1% እንኳን ከሰሩት የጽሁፍ ስራዎች አልወጣም። አሻራው አለ። የሚገርም አሁን ለምሳሌ ወደ ትግራይ ሴራ ሜቴራ የሚባል ገዳም አለ እና ታይም magazine ሁሉ ዘግቦታል። በጣም በሚደንቅ ሁኔታ የልማት አብዮት እዛ ነው የተጀመረው ማለት ትችላለህ። እና ይህ ገዳም በቃ ዋና source ኡ ምንጩ የደቂቀ እስጢፋኖስ ሀሳብ ስላለ ነው።
መጽሐፍ ሲመረምሩ መንፈስ ቅዱስ አበራላቸው። እየሳትን መጣን ለካ፣ ሌላ ደባል አያስፈልገንም ከወንጌል በስተቀር የሚል፣ ለመዳን በኢየሱስ ክርስቶስ ከማመን ውጭ ምንም አያስፈልገንም የሚል። ይህም እንግዲህ ማርቲን ሉተር ከመነሳቱ ከ100 ዓመት ቢያንስ በፊት ነው የሆነው።
ምንም እንኳ እስጢፋኖስ እውነትን ለመጋፈጥ ቢሞክርም ልክ እንደ ማርቲን ሉተር ተቀባይ መንግስትም ተቀባይ ከተሞችም አላገኝም፣ ተሰዳጅ ነው።
ደቂቀ እስጢፋኖሶቹ የአባ እስጢፋኖስ ተከታዮች የነበሩት እየተለቀሙ ተገደሉ።
ቆዳቸው ተገፎ ይሄ ጥፍራቸው ተነቅሎ ግፍ ታስሮ በሰንሰለት ለዛውም እና 3 ጊዜ ኢየሱስ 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 ብለው ጮኸው ሞቱ ነው የሚለው እንግዲህ ታሪክ።
የገዛ ወገኖቻችንን ሳንቀበል መቅረታችን ለአሁኑም ትውልድ የሚያሳስብ ነው።
በ15ኛው መቶ ክፍለ ዘመን በኢትዮጵያ ላይ ተከታትለው የነገሱት ነገስታት ታሪካቸው እንደሚያስረዳው ገና በለጋነታቸው የነገሱ በመሆናቸው አስተዳደራቸውም ያልጠነከረ በመሆኑ በሀገሪቱ ውስጥ ያለመረጋጋትን ተከትሎ የሀገሪቱ መንግስት እንዲዳከም ምክንያት ሆኗል። ይህንኑ የመንግስት መዳከም ተከትሎ ከምስራቅ ኢትዮጵያ በቅጽል ስሙ ግራኝ መሐመድ የሚባል ጦረኛ ተነሳ። በግራኝ መሐመድ ጦር ክፉኛ ጉዳት የደረሰበት የኢትዮጵያ መንግስት ወራሪውን ለመቋቋም ድጋፍ ፍለጋ ወደ አውሮፓ ፊቱን ማዞር ነበረበት። ስለዚህ በአስተምሮ ባይመሳሰሉም ክርስቲያን በመሆናቸው ብቻ የፖርቹጋል መንግስት ድጋፍ እንዲያደርግለት የኢትዮጵያ መንግስት በመጠየቁ በፖርቹጋል መንግስት የሰለጠኑ ወታደሮች ከነመሳሪያቸው በመላክ ድጋፍ አደረጉ። ግራኝ መሐመድም ከመጣው የአውሮፓ ጦርና ከነበሩ የሀገር ጦር ጋር በመግጠም በመጨረሻም በእርሱ ሞት የወረራው ፍጻሜ ሆነ። የሁለቱ ሀገሮች መደጋገፍና ወንድማማችነት አድጎ መልእክተኞችን እስከ መለዋወጥ ደረሱ። የኢትዮጵያ መልእክተኞች በአውሮፓ ያዩትን ስልጣኔ ስለማረካቸው ይህንኑ ስልጣኔ ወደ ሀገራቸው ለማስገባት ከፍተኛ ፍላጎት በማሳየታቸው በተለያዩ ሙያዎች በሕንፃ ግንባታ፣ በኪነ ጥበብ፣ በእጅ ሥራ የሰለጠኑ ፖርቹጋላውያን ወደ ኢትዮጵያ ምድር ሊገቡ ቻሉ። ከእነርሱ ጋርም አብሮ ኢየሱሳውያን የተባለው የካቶሊክ የወንጌል ተልእኮ ማኅበር አብሮ ገባ።
እንግዲህ የካቶሊክ እምነት ከተመሰረተ በኋላ ምንድን ነው የተፈጠረው? እነዚህ የካቶሊክ ሚስዮናውያንና የካቶሊክ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ሲል በነበረው እንግዲህ ልዩነት 431 ላይ የተፈጠረ ልዩነት አለ። ሁለቱ የተለያዩ ናቸው። በዚህ የ doctrine ልዩነታቸው ላይ ሁልጊዜ ግጭት አላቸው፣ ጦርነት አላቸው።
ቀደም ብሎ ከካቶሊካውያን መምጣት ጋር ተያይዞ በተፈጠረው ሃይማኖታዊ ግጭት ምክንያት እስከ 20ኛው መቶ ክፍለ ዘመን ድረስ ለወንጌላውያን አብያተ ክርስቲያናት የወንጌል መልእክተኞች ወይም ሚስዮናውያን ኢትዮጵያ ዝግ ነበረች። በተለያየ ጊዜ ወንጌልን ወንጌል ላልደረሰው ለኢትዮጵያ ሕዝብ ለማስተማርና ለመስበክ ለሚመጡ የወንጌል መልእክተኞች ከሕዝቡ ቀና ምላሽ ማግኘት በጣም አስቸጋሪ ሆኖባቸው ነበር።
በቤተ ክርስቲያን ታሪክ እንደሰማነው ወደ ኢትዮጵያ ለመምጣት ወንጌልን ለማምጣት ይጥሩ የነበሩት መጀመሪያ የጀርመን ሚስዮኖች ነበሩ። ጀርመኖቹ ወደ ኢትዮጵያ ለመግባት በጊዜው የፖለቲካ ምክንያት ለመግባት ባለመቻላቸው ኢትዮጵያን አልፎ ወደ ደቡብ አፍሪካ ነው የሄዱት።
ወደ መከላከሉ አዘንብላ ነበር የሚባለው እውነትነት አለው። ከዚህ የተነሳ ለመጪዎቹ የሚስዮናውያን እንቅስቃሴም ይሄው እይታዋ ነበረ ተብሎ ይነገራል። እና ከዚህ ዘመን ጀምሮ የኢትዮጵያ ቤተክርስቲያን እንዲያውም ወደ ውጭ ማየትን ትታ ወደ ውስጥ ተመለከተች ይባላል።
የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው፣ ደቀ መዛሙርትም አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ወንጌልን ለአሕዛብ ሁሉ ለማድረስ መሄድ እንደሚገባ ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ትእዛዝ እነርሱንም እንደሚመለከት የበራላቸው ሚስዮናውያን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ውልደትና እድገት መነሻውን የሚያደርገው ከሚስዮናውያኑ ታሪክ ነው። ወንጌልን መሠረት ያደረገ ክርስትና በኢትዮጵያ እንዲስፋፋ ከተለያዩ የዓለም ክፍሎች በየጊዜው የመጡት ሚስዮናውያን የዚህ ታሪክ ዋነኛ ተዋናዮች ሆነው መጠቀሳቸው ግድ ነው።
ወንጌልን ላልሰሙ ሰዎች ማድረስ የሚለው ታላቁ ተልእኮ የምንለው ነገር በራ፣ ወጣ እና ሚስዮናውያኑ ተነሱ ማለት ነው። ወደ አፍሪካ፣ ወደ እስያ፣ ወደ ላቲን አሜሪካ ወንጌል መሄድ ጀመረ።
ወደ ኢትዮጵያ ለመግባት የመጀመሪያው እንደሆነ የሚነገረው ፕሮቴስታንት ሚስዮናዊ ሉተራዊው ፒተር ሄሊንግ ወደ ኢትዮጵያ በመምጣት የዮሐንስ ወንጌልን ወደ አማርኛ በመተርጎም አስተዋጽኦ አድርጓል። ሌላው የታሪክ ተመራማሪ የነበረው ጀምስ ብሩስ ሀገሪቱን ጎብኝቶ ስለ ምድሪቱ ግንዛቤ የሚያስጨብጥ መጽሐፍ ጽፎ በማውጣቱ ኢትዮጵያ በውጪው ዓለም እንድትታወቅ በማድረጉ ወደ ኢትዮጵያ ወንጌልን ለማድረስ ለሚፈልጉ ሚስዮናውያን መነሳሳትን ፈጥሮላቸዋል።
ሚስዮናዊ ማለት የወንጌል መልእክተኛ ማለት ነው። አጭሩና ቀለል ያለው ትርጓሜ የወንጌል መልእክትን ይዘው ከሀገር ውጭ በተለይም ከምዕራቡ ዓለም ወደ ኢትዮጵያ የመጡ ሚስዮናውያን ወይም የወንጌል መልእክተኞች ነበሩ። ይሄ ማለት እንግዲህ ከ1920ዎቹ ጀምሮ ታሪክ የሚያመለክተው ያንን ነው።
ለመጀመሪያዋ ፕሮቴስታንት ቤተ ክርስቲያን መወለድ ምክንያት የሆነው የጀርመኑ ሄርማንስብሩክ ሚስዮን ማኅበር የኦሮሞ ሕዝቦችን ለመድረስ ባለው ዕቅድ መሠረት በተደጋጋሚ ሙከራ አድርጓል። ይህም ሙከራ ውጤት እስኪያመጣ ድረስ የ50 ዓመታትን ልፋት ጠይቆ ነበር።